ሞኙ የአልኮልን መጠጥ ለመጠጣት ምክንያት በሚፈልግበት በዚህ ጊዜ ይህንንም ርዕስ አንስቶ ለመነጋገር ሞኝ በሚያስመስልበትና በማይታሰብበት ወቅት ጸሐፊው ተፈቅዷልን በሚል ርዕስ ይዞ መቅረቡ አስተዋይነትን የሚገልጽ ሆኖ አግኝቼዋለሁ። የአልኮል መጠጥን ጠጥቶ ራስንና ሌሎችን የማያተርፍ ከሆነ በእርግጥም በመሸሽ፣ በመተው ወይም ባለመጠጣት ሁሉንም ማትረፍ የአስተዋይነት መገለጫ መሆኑን በዚህ መጽሐፍ ውስጥ በግልጽ ማየቱ አስደስቶኛል ይላል የዶክተር አበራ ለገሰ የተፈቅዷልን መጽሐፍ አስተያየት። ሰላም ጤና ይስጥልኝ ውድ ሰሊሆም ቤተሰቦች፣ እንደምን አላችሁ? ዛሬ እንግዲህ የምንገኘው ተፈቅዷልን በሚል ርዕስ በተጻፈ መጽሐፍ ምርቃት ላይ እንገኛለን። የዚህ መጽሐፍ ጸሐፊ ማን ነው? እንዴት ተጻፈ? ምን ርዕሰ ጉዳይ ይዞ ቀርቧል? የሚለውን ውስጥ ገብተን እንዴት እንደሚያልፍ አብረን እናያለን። ተከታተሉ። በቅድሚያ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ራስዎትን ቢያስተዋውቁልን።
ዶክተር አበራ ለገሰ እባላለሁ። የዚህ የጆፍታዬ International Theology College ተማሪ ነበርኩ።
Okay፣ እንኳን ደህና መጡ። ዛሬ እንግዲህ እኔና እርስዎን ያገናኘን ተፈቅዷልን በሚል ርዕስ በዶክተር ታምሬ ገብረ ጊዮርጊስ በተጻፈ መጽሐፍ ላይ ገምጋሚ ኖት እና ይሄ መጽሐፍ እንዴት አዩት?
መጽሐፉ በእውነት በጣም የሚገርም መጽሐፍ ነው። ምክንያቱም በዚህ ጊዜ እንደ አጀንዳ ወይም እንደ ሀሳብ የሚነሳ ሀሳብ አይደለም። ምክንያቱም ሁሉም በውስጡ ጉምጉምታ የሚያበዛበት topic ስለሆነ ይህንን ለማንበብና comment ለመስጠት እድሉን በማግኘቴ በጣም ደስ ብሎኛል እና በጣም ደስ የሚያሰኝ መጽሐፍ ነው።
ይሄ መጽሐፍ ወጥቶ ለወጣቶች ለምእመኖች ምን ያስተላልፋል ብለው ያስባሉ?
Of course በጣም ብዙ ትምህርቶችን ያስተምራል። እኔ በማውቃቸው እንኳን በጓዳ ብዙ የሚሰሩ ነገሮች አሉ። ይሄ ርዕሱ ደግሞ ተፈቅዷልን የሚለው ብዙ ርዕሶችን ይዞ መንቀሳቀስ የሚችል ነው እና ይሄ በአልኮል ዙሪያ የተነሳ መጽሐፍ ስለሆነ ምናልባት ሰው ተደብቆ አልጋ ስርም ወንበር ስርም አድርጎ enjoy የሚያደርገውን ለምን እንደዛ ይሆናል የሚለውን ሀሳብ ይዞ መጥቶ ይህንን ማድረግ ውስጥ ተፈቅዷልን፣ ተገቢ ነውን የሚል እንድምታ ነው ያለው ሙሉ ለሙሉ መጽሐፉና ለቤተ ክርስቲያን፣ ለአገልጋዩም፣ ለተገልጋዩም፣ even ለሚያምነውም ለማያምነውም ትልቅ ትምህርት የሚሰጥ ነው።
መጽሐፉ እንግዲህ ጥያቄ አዘል ነው፣ ተፈቅዷልን ብሎ ነው። እርስዎ ደግሞ እንደገመገሙት ያው መጽሐፉን አንብበዋል። ዛሬ እኛ እጅ ላይ ቢደርስም ጥያቄውን እንዳዘለ ነው የሚያልቀው ወይንስ መልስ ሰጥቶ ያልፋል?
አላለቅም። ለዶክተር ታምሬ ሀሳቡንም ሰጥቻቸዋለሁ። ተፈቅዷልን የሚለው ምን ከጋብቻ በፊት መሳሳም ተፈቅዷልን? ከጋብቻ በፊት ግንኙነት ተፈቅዷልን? ከጋብቻ በፊት እንዲና እንዲያ ማድረግ ተፈቅዷልን? በጣም ብዙ በርካታ ያልተጠቀሱ ያልተነሱ ብዙ topic ኦች አሉና ገና ይቀራል። ተንጠልጥሎ የቀረ ነው።
ገና የሚቀጥል መጽሐፍ እንጠብቃለን ማለት ነው።
መጽሐፍ ነው። Volume ይህንን እንደ volume 1 ልንወስደው እንችላለን። Volume 2፣ volume 3 እያለ I don't think በ10 ራሱ የሚያልቅም አይመስለኝም።
እውነት ነው። እንግዲህ ቅድም በመጀመሪያ እንደተናገሩት የማይደፈር በየጓዳው በእኛ ዘንድ በክርስቲያኖች ዘንድ የሚደረግ ነገር ግን በአደባባይ የአደባባይ ሚስጥር የሆነ ጉዳይ ነው ይዘው የመጡትና ሰውም አንብቦት ቤተክርስቲያንም መሪዎችም ተገልጋዩም ወጣቱም ደግሞ ከዚህ ጥሩ እንደሚያገኝ ባለሙሉ ተስፋ ነን። እግዚአብሔር ያክብርልን።
እግዚአብሔር ይስጥልን።
አመሰግናለሁ።
በቅድሚያ እንኳን ደስ ያለሽ።
እንኳን አብሮ ደስ ሄለን ታምሬ እባላለሁ።
ማን እንበል? እሺ ሄለን ታምሬ፣ እንግዲህ የዶክተር ታምሬ ልጅ ነሽ።
አዎ።
ስንተኛ ልጅ ነሽ?
አራተኛ ልጅ ነኝ።
Okay፣ የቤቱ መጨረሻ ሳትሆኚ አንድ አንድ ይቀራል።
አንድ ይቀራል። አዎ።
እንኳን ደስ ያለሽ።
እንኳን አብሮ ደስ ያለ።
እንግዲህ ዛሬ በዶክተር ታምሬ ገብረ ጊዮርጊስ የተጻፈ መጽሐፍ ምረቃ ላይ ነው የምገኘው እና እንዴት ነው ስሜቱ አባትሽ ለዚህ ደርሶ በማየትሽ?
በጣም በእውነት በጣም ደስተኛ ነኝ። ምክንያቱም በጣም ይተጋና ይሰራ ስለነበረ እግዚአብሔር ትጋቱን አይቶ ደግሞ መጽሐፍ እንደሚል የትጉ እጅ ትገዛለች ይላልና የትጋቱን ፍሬ ስላገኘ በጣም ደስ ብሎኛል።
እውነት ነው። አዎ፣ በጣም ደስ ይላል። እናንተም እንኳን ደስ አላችሁ። እንግዲህ ቅድም ውስጥ እያየሁ ነበረ እያስመለካችሁ አምስት ልጅ 10 የልጅ ልጅ I think ባልሳሳት እና ደስ ይላል በጣም። እንኳን ለዚህ ክብር ጌታ በቃችሁ።
አሜን።
እንግዲህ አባትሽ ዛሬ ዶክተር ታምሬ ገብረ ጊዮርጊስ ተፈቅዷልን የሚል መጽሐፍ ጽፏል እና ያው መጽሐፉ ዛሬ ነው የተከፈተው እዚህ ፊት ለፊታችን እኔ ጋም የደረሰው አሁን ነው። እንደው ተፈቅዷልን ምን ይዞ የመጣ ይመስልሻል? ለወጣቱ ለቤተ ክርስቲያን ምን ይዞ የመጣ ይመስልሻል?
ያው በመጠጥ ጉዳይ ላይ የተጻፈ መጽሐፍ ነው። ሀሳቡን ያው ባላነበውም ሀሳቡን ስለነገረን ብዙ ሰው ደግሞ እንደ ኃጢአት ከእግዚአብሔር ቃል አንጻር ያለውንም እውቀት በብዛት በቤተ ክርስቲያን ደረጃም በግልጽነት ብዙ ጊዜ ትምህርቱም ስለሌለ ጥሩ ይሆናል ብዬ ለብዙዎች መነሻ ይሆናል፣ መማሪያም ምክንያት ይሆናል ብዬ አስባለሁ።
ስለማይሰጥ እንግዲህ ተፈቅዷልን ቅድም ከገመገሙ ከዶክተር ለገሰ አበራ ጋር እየተወያየሁ ነበርና ቀጣይነት አለው ብለሽ ታስቢያለሽ? ተፈቅዷልን በመጠጥ ብቻ ነው ወይስ ብዙ issue ዎችን ይዞ ይመጣል?
ብዙ issue ዎችን፣ ምክንያቱም እኔ አባቴን ከማውቀው ጀምሬ በየጊዜው ሲጽፍ፣ ሲያነብ፣ ሲያጠና ስለማይ በብዙ ርዕሶች ላይ ብዙ ያዘጋጀው ነገር አለ። ማለት የቤተሰብን ፕሮግራሞች ስለሚኖሩን ብዙ ጊዜ እነዛን ርዕሶች ካዘጋጃቸው ርዕሶች የሚያስተምረን አለና ለመጽሐፍ እንዳሰባቸው ይነግረናል። ስለዚህ ብዙ ርዕሶች አሉ የተዘጋጀባቸው።
እሺ ዶክተር ታምሬ ምን አይነት አባት ነው? እንደው ከመጽሐፉ ወጣ ልበልና።
በጣም ግልጽ፣ በጣም እንደ አባት ሳይሆን እንደ እናትም እንደ ወንድምም እንደ እህትም በጣም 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 መልካም አባት ነው።
እሰይ እንኳን ደስ አላችሁ። በዚሁ አጋጣሚ እንግዲህ የምትፈልጊውን መልእክት ለአባትሽ ማስተላለፍ ትችላለሽ።
ታምዬ ነው የምንለው እኛ።
እሺ።
በጣም በጣም እወድሃለሁ ታምዬ፣ በጣም ኩራት ይሰማኛል ያንተ ልጅ በመሆኔ። ትጋትን አይቼ ደስ ይለኛል። እግዚአብሔር በአንተ ትጋት ደግሞ እኔንም ቤቴንም ልጆቼንም እንዲባርክ እፈልጋለሁ።
አሜን።
እንኳን የልፋትን ፍሬ ያገኘ ደስ ብሎኛል።
አሜን። እንግዲህ የጸሐፊ ልጅ የዶክተር ልጅ ተሆኖ መቼም ጸሐፊ አይኖርም ብለን አንገምትም። ከእናንተም ውስጥ ከልጅ ልጆችም ውስጥ ኖሮ እንደዚህ ደግሞ በአማረ ምርቃት እንደምንገናኝ ባለሙሉ ተስፋ ነኝ። አመሰግናለሁ።
አመሰግናለሁ።
እሺ ማማ። እንኳን ደስ ያለሽ።
እንኳን አብሮ ደስ ያለን።
በቅድሚያ ራስሽን ብታስተዋውቂልን።
ፍሬህይወት ታምሬ እባላለሁ። የዶክተር ታምሬ ሁለተኛ ልጅ ነኝ።
እሰይ እንኳን ደስ ያለሽ።
እንኳን አብሮ ደስ
እንግዲህ ዛሬ በአባትሽ በዶክተር ታምሬ ገብረ ጊዮርጊስ ተፈቅዷልን በሚል ርዕስ የተጻፈ መጽሐፍ ምረቃ ላይ እንገኛለን። እንዴት ነው ስሜቱ እስቲ እንደ ልጅነት?
በጣም ደስ ይላል፣ ያኮራል።
እውነት ነው። በጣም እንዴ በደንብ ያኮራል።
አባቴም ስለሆነ ነው መሰለኝ። ደስ ብሎኛል። እግዚአብሔርን ከልብ ያመስግኛለሁ። ብዙ ጊዜ ሲያስበው የነበረ ነገር ስለነበረ በዛ ላይ ደግሞ አንድ ነገር አይደለም፣ ብዙ አይነት ርዕሶች ነበሩና እዚህ ላይ ደግሞ focus አድርጎ መስራቱን በጣም ወድጃለሁ። ምክንያቱም አሁን እየታየ ያለ ነገር almost normal እየሆነ የመጣበት ዘመን ላይ ስለሆነ እንደ ምግብ እየተወሰደ ነው። እኔ እንኳን በማውቀው በእኔ ኩዮች ዘንድ ማለት ነው።
እውነት ነው።
ይሄ ከእግዚአብሔር ቃል አንጻር ከሳይንሱ አንጻር ነገሮችን አብራርቶ ስለጻፈ ደስ ብሎኛል።
በጣም እንግዲህ ይሄ መጽሐፍ ዛሬ ነው እየተመረቀ የሚገኘውና ምን ይዞ ይመጣል ለቤተ ክርስቲያን ለትውልድ ምን መፍትሄ ያመጣል ብለሽ ታስቢያለሽ?
ምን አይነት ነገር ይሄ ኃጢአት በፊት ኃጢአት ናቸው ምንፈራቸው ብለን ምንፈራቸው ነገሮች አሁን ቤተክርስቲያን ውስጥ እንደ normal እየተለመዱ እየመጡ ነው። እሱን ነገር የሚያስተካክል ይመስለኛል። ገብቶሻል? አሁን ዘፈን ኃጢአት አይደለም የሚል ርዕስ እየመጣ ነው። ከዛ መጠጣትም ኃጢአት almost ከዓለም ጋር እየተመሳሰልን ነው እና ቤተክርስቲያንም የሚያጠራ ርዕስ ነው። እንደው ትንሽ አረሙን እንኳን ቢያነሳ ሌላውን ያስተካክላል፣ ቀሪው ትውልድ ያስተካክላል ብዬ አስባለሁ።
በጣም ደስ ይላል። እንደው ለአባትሽ ማስተላለፍ የምትፈልጊው መልእክት ካለ ይኸው እንትኑ ልስጥሽ እድሉ።
እሺ ታምዬ በጣም ነው የምወድህ። ለዚህ ቀን ስለደረስክ በጣም ደስ ብሎኛል። ብዙ ውስጥህ እንዳለ አውቃለሁ። የሚቀጥሉትን መጽሐፍ በጉጉት እጠብቃለሁ። ተባረክ።
እኛም ደግሞ በጣም ነው የምናመሰግነው። እንግዲህ ከዶክተር ታምሬ ተወልዳችሁ ብዙ ነገር ሰርታችሁ በእናንተም በልጆቻችሁ የመጽሐፍ ምረቃ ብቻ ብለን አንገድብም። በብዙ ዘርፍ እንደምንገናኝ ባለሙሉ ተስፋ ነን። አመሰግናለሁ።
ተባረኪ። Thank you።
በቅድሚያ እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ማን እንበል?
ሰሊሆም ታምሬ ይባላል።
ሰሊሆም ታምሬ፣ እንግዲህ ዶክተር ታምሬ የመጨረሻ ማሟጠጫ ልጅ ነሽ እና እንኳን ደስ አለሽ።
እንኳን አብሮ
ለዚህ ለተከበረ ለተወደደ ቀን እንኳን አደረሰሽ።
እንኳን አብሮ አደረሰ።
እንዴት ነው እስቲ ዛሬ ስሜቱ? ዶክተር ታምሬ እንግዲህ ዛሬ ተፈቅዷልን በሚል ርዕስ መጽሐፉን እያስመረቀ ይገኛል እና እንዴት ነው ስሜቱ እንደ ልጅ?
በጣም ደስ ይላል። እግዚአብሔር በጣም ረድቶናል እና ያው ከዚህ በፊት በጣም ብዙ መጽሐፎችን ጽፎ አስቀምጦ ነበረ፣ ግን ጊዜው ሲሆን ነው ማሳተመው ይለኝ ነበር እና ዛሬ ደግሞ ጊዜው ሆኖ እንዲህ በዚህ መልኩ እግዚአብሔር ረድቶን ማሳተም ስለቻለ በጣም ደስ ብሎኛል።
በጣም ደስ ይላል። እንግዲህ ዶክተር ታምሬ ላንቺ ወላጅ አባትሽ ነውና ምን አይነት ሰው ነው እንደው ዶክተር ታምሬ እንደ መጨረሻ ልጅነትሽ እንዴት ትገልጫዋለሽ?
በጣም ከባድ ነው በትንሽ ሰዓት መናገር፣ ግን በጣም እንደ ጓደኛ ቁጭ ብለን እናወራለን፣ እንመካከራለን። ነገሮቹ ላይ ያማክረኛል። እኔም እንደ ትንሽ ነሽ ምናምን ብሎ አያስብም እና ደግሞ ነገሮች ላይ ዝቅ በማለት የሚያምን፣ ይቅርታ በማድረግ የሚያምን፣ በቃ ኢየሱስን ከኢየሱስ ቀጥሎ ኢየሱስን መስሎ የሚኖር ሰው ህይወቴ ላይ አባቴ ነው እና እሱን እያየው ስላደግኩኝ እኔም ጌታ ላይ ያለኝ ነገር እንዲጠነክር እንዲበረታ አድርጎኛል እና እንደዚህ አይነት አባት ነው።
በጣም ደስ ይላል። እንግዲህ አንቺ ደግሞ ከ2 ዓመት በፊት መጽሐፍ አሳትመሻል፣ የግጥም መድብል፣ እና እንዴት ነው ይሄ መጽሐፍ ከየት መጣ? ከሱ የተነሳ ነው ወይንስ እንዴት ነው ወደ አንቺ እንዴት ተፈጠረ?
ከዚህ በፊት አስብ ነበረ መጽሐፍ ለማሳተም፣ የግጥም መጽሐፍ፣ ግን ያው በተለያየ ምክንያት አላሳተምኩትም ነበረ። ግን ያው እግዚአብሔር ረድቶኝ አሳትሜያለሁ ከሱ በፊት።
አሳትመሻል። የአባትሽ እጅ አለበት ወይም ተጽዕኖ?
እሱ እንትን ነው፣ encourage ያደርጋል በጣም ያለን ነገር እንዲወጣ፣ ጌታ የሰጠን ነገር እንዲወጣ encourage ያደርጋል እና ድንገት ነው፣ ለእሱም አልነገርኩትም፣ surprise ለማድረግ ፈልጌ ምርቃቱ አንድ ወር ምናምን ሲቀረው ነበረ የጠራሁት እሱ ነው ማለት ነው እና በጣም emotional ሆኖ ደስ ብሎት እግዚአብሔር በልጆቼ እየባረከኝ ነው ብሎ በጣም ደስ ብሎት ነበር እና የዛን ጊዜ ከነገርኩት በኋላ በጣም አግዞኛል። ብዙ ነገሮችን እያስተካከለ ምናምን ውስጣችን፣ እኔ ብቻ ሳይሆን ሁሉም ልጆች ውስጣችን ያለው ነገር እንዲወጣ በጣም የሚያበረታታ አባት።
እንግዲህ አንቺም ከ2 ዓመትም በፊት ቢሆንም እንኳን ደስ አለሽ። ዛሬ ደግሞ ለሁለተኛ ድል እንኳን እግዚአብሔር ረዳችሁ። እንኳን ማለት ቀላል አይደለም። በእርግጥ ደግሞ አንቺ አሁን መጽሐፍ መጻፍን ታውቂዋለሽ እና ረጅም ዓመት የፈጀ መጽሐፍ ነው። ቅድም ውስጥ እንደሰማነው ወደ 8 ዓመት እና በዚህ ሁሉ አልፎ ደግሞ ዛሬ ለዚህ ቀን ስለደረሳችሁ በጣም ደስ ብሎናል። አንቺም በተለያየ መጽሐፍሽ ለእህቶችሽም በተለያየ ዘርፍ ትልቅ ቦታ ደርሳችሁ እንደምንገናኝ ባለሙሉ ተስፋ ነኝ። በጣም ነው የማመሰግነው። በመጨረሻ ግን ለአባትሽ ማለት የምትፈልጊው ካለ ያው እድሉን ልስጥሽ።
በጣም ነው የምወድህ፣ በጣም ነው የማከብርህ። እግዚአብሔር በአንተ ውስጥ ያለውን ነገር ያስቀመጠውን ነገር በጣም አከብራለሁ እና በጣም ነው የምወድህ አባቴ።
እሺ የኔ ቆንጆ፣ thank you በጣም። አስራት ሞሳ እንግዲህ ለዶክተር ታምሬ የመጽሐፍ ምረቃ ነው ዛሬ የተገናኘ ነው እና ተፈቅዷልን በሚል የመጽሐፍ ምርቃት ላይ ነው አብረን የተገናኘ ነው እና እርስዎ ደግሞ የዶክተር ታምሬ የ church መጋቢ ኖት እና እንዴት ነው ዶክተር ታምሬ?
ዶክተር ታምሬ ማለት በቤተ ክርስቲያኒቱ ውስጥ ከመጀመሪያ ሰዎች አንዱ ነው። እንደገና በዛ ቤተ ክርስቲያን ውስጥ በተለያየ ዘርፍ እያገለገለ የቆየ ነው። ያም ማለት ምን ማለት ነው? አንደኛ በአመራር በተለያየ ጊዜ በተለያየ ተርም እያረፈ ሲያገለግል የቆየ ነው። በሌላ በኩል ደግሞ ያስተምራል። ጸጋው ማስተማር ነው። በቤተ ክርስቲያናችን ውስጥ በማስተማር በጣም የሚተጋ ነው። ሌላው ደግሞ Bible study ን በማስተባበር በቤተ ክርስቲያን ውስጥ ጠንካራ Bible study እንዲኖር ትልቅ አስተዋጽኦ ያደረገ ሰው ነው። እንደዚሁም ደግሞ በበጎ አድራጎት ሰዎችን በመድረስ ለተቸገሩት ቶሎ የሚደርስ፣ ቀዳዳን የሚደፍን፣ ለችግረኞች በጣም የሚተጋ ሰው እንደሆነ ሁላችን የምናውቀው ነው። በሌላ በኩል ደግሞ የቤተ ክርስቲያኒቱንም ብዙ ነገር ዶክመንቶችም በማዘጋጀት ቪዲዮ መጀመሪያ choir ትናንሽ ልጆችን አሁን ትላልቅ እዚህ የቆሙ ልጆች ቅድም ሲዘምሩ ነው ከልጅነታቸው ጀምሮ ቀርጾ ሌሎችንም ቀርጾ ሌሎች የተለያዩ ፕሮግራሞችን ቀርጾ እያስቀመጠ ያለ ብዙ document የቲሸርት እሱ ጋር ያለ ሰው ነው። በዚህም በኩል ጥረት ያደርጋል። ይህን አድርጉልኝ፣ ይሄ ጎደለኝ አይልም። በራሱ ሁሉን ነገር የሚያደርገው።
በጣም ደስ ይላል። እንግዲህ ዶክተር ታምሬ ዛሬ በትልቅ ሁኔታ መጽሐፋቸውን እያስመረቁ ይገኛሉና ይህ ስኬት እንደ አንድ ግለሰብ ብቻ ሳይሆን እንደ ቤተ ክርስቲያንም ትልቅ ስኬት ነው። ምክንያቱም ይዘው የመጡት ርዕስ አሁን ላይ ከበድ ያለ normal እየሆነብን የመጣን ነገር ደፍረው ነው ለመጻፍ የወደዱትና ቤተ ክርስቲያንንም እንኳን ደስ አላችሁ ምእመኑንም ለማለት እንወዳለን። ይሄ መጽሐፍ እንግዲህ አሁን ዛሬ እየተመረቀ ይገኛል። ሲወጣ ህዝቡ ሲመለከተው ምን ይጠብቃሉ? እንደው
እንግዲህ የመጽሐፍቱን ውስጥ አላቅም።
እውነት ነው።
ከርዕሱ በስተቀር የማውቀው ነገር የለም። ከዚህ ሰው ግን ከቆይታውም ካለው ልምድም የሚያነብ የሚጽፍ ሰው ነው። ስለዚህ መልካም ለሰው ለቅዱሳን ለሌሎችም የሚጠቅም ነገር ከዚህ መጽሐፍ ይወጣል ብዬ እገምታለሁ።
እውነት ነው። እግዚአብሔር ይመስገን። ለእናንተም ትልቅ ድል በመሆኑ ለሀገራችንም ለክርስቲያን ማህበረሰብም ትልቅ መልእክት ይዞ የመጣ ሰው ነው። እንግዲህ ማለት የሚፈልጉት ዶክተር ታምሬን እድል ስጦትና ትንሽ ደቂቃ ለካሜራው ማለት ይችላሉ።
ዶክተር ታምሬ እኔ እንግዲህ እድሜን ሰጥቶት ለዚህ ስላበቃው እግዚአብሔርን አመሰግናለሁ። ዘመኑ ይባረክ፣ አሁንም ይጨምር።
አሜን።
ቅድም እንደተባለው አሁንም ብዙ ያለው ሰው ነው።
ያ እውነት ነው።
እድሜው ሰባዎች ውስጥ ገብቷል፣ ግን ገና ወጣት ይመስላል። በዚህ በቀረው ዘመኑ ደግሞ ጥሩ ስራ እንደሚሰራ ተስፋ አደርጋለሁ። እንጸልይለታለን።
እውነት ነው። እንግዲህ ዶክተር ታምሬ ተፈቅዷልን ከጻፉ ዛሬ እየተመረቀ የሚገኘው ሌላ ደግሞ የሚመረቁ ወደ አራት መጽሐፍ በቅርቡ የሚመረቁ መጽሐፍት አለና እንደ ቤተ ክርስቲያን ድርሻ ዶክተር ታምሬ ከማብቃት አንጻር ምን ይመስላል?
አንደኛው ትልቁ ነገር እንጸልይለታለን። እርሱ በሚጠይቀን ደግሞ ካጠገቡ እንቆማለን ብዬ አስባለሁ። እንደግፈዋለን። ጌታም ይረዳዋል።
አሜን። እናመሰግናለን። ይሄም የእናንተ አንድ ፍሬ ነውና እጅግ በጣም እናመሰግናለን። ሌላ መጽሐፍቶቹ ተጽፈው ወጥተው ይሄን ደግሞ ህብረተሰቡ ጋር ደርሶ ታንጾ በሌላ መጽሐፍ እንደምንገናኝ ባለሙሉ ተስፋ ነኝ። አመሰግናለሁ። ያው እንግዲህ አሁን ዋናው ያገናኘን ተፈቅዷልን በሚል በከባድ ርዕስ መጥተዋል። መጽሐፍ ይዘውና እሁድ እንዳልነው ተመርቋል። ጥያቄ አዘል መጽሐፍ ይመስላል። Cover page ኡ ላይም እንደምናየው ተፈቅዷልን ብሎ ጥያቄ ምልክት አድርጎ ግን ከታች የተደገፈና ጠርሙስ ይታየናል። ምንድን ነው እስቲ ስለ መጽሐፉ ባጭሩ ብናወራና።
እንግዲህ መጽሐፉ እኔ ከ30 ምናምን ዓመት የገጠመኝ ቺን መቅመስ የምትለዋ ነገር አደጋ ፈጥራብኝ ነበረ። ያውም ግፊት ስለነበረ ነው። ግን በዛ ውስጥ ለቅሶ ነበረ። አንዳንድ ጊዜ ለምን ጠጣሁኝ ብዬ በክረምት ዝናብ ዝም ብዬ እየበሰበስኩ በልሳን እየጸለይኩ ጠጥቼ እኮ በየመንገዱ የእግዚአብሔር ምሕረት መንፈሱን ያልወሰደብኝ እግዚአብሔር ስሙ የተባረከ ይሁን እና ብዙ ነገር አሳልፌያለሁ በዛች አጭር ጊዜ ውስጥ። እና ውስጤ ለምን ሌሎች ስለምንድን ነው እግዚአብሔር ከዚህ ነገር ካላቀቀኝ በኋላ ብዙ አይደለም ሰክሬ ምናምን አይደለም፣ ግን ለምን እቀምሳለሁ? አንድ ስትይ ሁለት የምትይበት ነገር አለ። እና ቆይቶ ቆይቶ ያው አንድ ጊዜ ከቤተ ክርስቲያን የዛሬ 8 ዓመት ገደማ ነው ስንወጣ የሆኑ ሰዎች ጋር ተገናኘን። ያው ቤተ ክርስቲያን ውስጥ የሚያገለግሉን አንዱ ሽማግሌ ነው። ምን አለ ቢጠጣ የሚል ነገር፣ መጠጥ ቤት ነው፣ እኛ ምግብ ልንበላ ገብተን ነው ይጠጣል። ያንን ይሄ ይጠጣሉ ሰዎቹ ድራፍት ምናምን ቢጠጣ እና አንዱ እንደውም ምን አለኝ፣ እዚህ መጽሐፍ ላይ ጠቅሼዋለሁ። አንድ ከኛም ቤተክርስቲያን በጣም በሚረዳ ሰው አለ እና ያየኛል ሽማግሌ መሆኔን በቃ በላ፣ ሁለት ጃምቦ ጠጣ፣ አገሳ፣ ተነሳ፣ ደህና ነህ ሰላም ብሎኝ ወጣ። ምን አጠፋ አለኝ። እስቲ ምን አስተያየት አለ ሲሉኝ በዚህ ላይ ብዙ ጉዳይ መልስ የምሰጠው ነገር የለም ብዬ ተነስቼ ቤት የወጣሁና በውኑ ለክርስቲያን አልኮል መጠጥ ተፈቅዷልን በሚል ነው የጀመርኩት። ከዛ በኋላ መጽሐፉን ብዙ ነገር ማንበብ፣ በአማርኛ ብዙ research ኦች ኢትዮጵያ ውስጥ የተሰሩ ብዙ አሉ ከ addiction ጋር የተያያዙ፣ ግን በመጽሐፍ መልክ በጥቂቱም ቢሆን በትልቅም ቢሆን የተቀመጠ በፍጹም አማርኛ ፈልጌ ሳጣ ለምንድን ነው ይሄ ነገር ትውልዱን እየጎዳ ነው ማለት ቤተክርስቲያንም ውስጥ ከቤተክርስቲያንም ውጭ ወጣቱን ብቻ አይደለም በአገልግሎት ደረጃ ከፍ ያሉትንም ሰዎችም ሌሎችንም። ስለዚህ ይህን መጽሐፍ መጻፍ አለብኝ ብዬ ወደ 300 ገጽ ነበረ volume ኡን።
አሁን በጣም ትንሽ ነው።
አዎ፣ ስቀንስ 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 ሰው ቶሎ ተደራሽ የሚሆንበትን means ስፈልግ አጠቃላይ ከነ መግቢያው ከነ ምናምኑ ወደ 80 ምናምን ገጽ ነው። ግን በኋላ ከጨረስኩ በኋላ ርዕሱ የተቀየረው ከጨረስኩ በኋላ ነው። ይሄ ነገር እኮ ለክርስቲያን ብቻ፣ አሁን ወደ ጌታ ገና የሚመጡ መከሩ ብዙ ነውና ለምንድን ነው የምለየው? ስለዚህ ዝም ብዬ ተፈቅዷልን ብዬ ስዕሉ ይናገር። ጠርሙሱ ያው የመጠጡ ጉዳይ ነው። ሰውየው ደግሞ ደክመዋል፣ ታቅፎ ተቀምጧል። ስለዚህ ይሄ መጠጣት ለሰው ልጆች ነው አጠቃላይ ተፈቅዷልን የሚል concept ስላለው በዛ መሰረት ነው ርዕሱን ወደዛ ያመጣሁት።
ጥያቄውን መልሶ አልፏል ይሄ መጽሐፍ ወይንስ ጥያቄ እንዳደረገ ነው ያቆመው?
መጽሐፉ ላይ አስቀምጨዋለሁ። ይሄ trigger ነው። አንድ ለመተኮስ የግድ ምላጩ መሳብ አለበት። ከዛ በኋላ የሚጮህ ነገር አለ። ከጩኸቱ በኋላ ደግሞ ሄዶ ጥይቱ የሚመታው target አለ። እንደዛ አይነት ነገር ነው በውስጡ ያለው። እንግዲህ target ኡን መጥቷል ወይ ሙሉ በሙሉ ገና ታትሞ ነው የወጣው።
ታትሞ እሁድ ነው የወጣው።
እሱን ሙሉ መልስ መስጠት አይቻልም።
እውነት ነው።
እንግዲህ ውስጡ ስላለው ነገር እንዴት ነው ይዘቱ ብለሽ የምትይኝ ከሆነ
አዎ፣ ትንሽ ይዘቱን ቢነግሩኝ።
መጽሐፉ ሶስት ክፍሎች ነው ያሉት። የመጀመሪያው ክፍል የያዘው ሳይንሳዊ ነገር ነው። አልኮል ምንድን ነው? እንግዲህ በዛ ላይ እዛ ውስጥ ሶስት አይነት የአልኮል አይነቶች እንዳሉ፣ በተለይ toxic የሆኑ በጣም መርዛማ የሆኑ፣ መካከለኛ መርዛማ ደግሞ ከዛ ደግሞ ዝቅ ያሉ እንዳሉ ነው። ያው አማርኛ ትርጉም ስለሌላቸው በእንግሊዝኛ ነው የተቀመጡት። ከዛ ውስጥ ኢታኖል የሚባለው እንደ beverage የምንጠቀምበት ወይም ለመጠጥ ከምንጠቀመው ኢታኖል ተብሎ ነው የሚጠራው። ያ በመጠጣት በተለያየ መንገድ ምንድን ነው የምናገኘው? Percent ኡ በሁለት አይነት መንገድ ነው የሚታየው። አሁን distilled የሆነ እና እንደገና ደግሞ በአንድ በኩል ደግሞ ይሄ fermented የሆነው ሁለቱ ልዩነት distilled ኡ በጣም high ነው በአልኮል ደረጃ በኢታኖል ውስጥ ማለት ነው። እና ምን ያህል percent እንደሆነ ያ ነገር ተቀምጦ በዝርዝር ከተቀመጠ በኋላ እዛ ውስጥ ደግሞ አልኮል ደግሞ በመድኃኒትነቱ በማጽዳቱ ምን በማለቱ positive part ኡን ካመጣ በኋላ ከዛስ ሌላስ ከጉዳቱ ደግሞ ምን ይጎዳል ከሰውነታችን አካል የሚለውን ከመነሳቱ በፊት WHO አለ፣ World Health Organization። ይሄ ምንድን ነው የሚለው በየአመቱ የሚያወጣው የአንዱን አመት ይሆናል ወይ 2 አመት የሆነ ነገር እንደጠቅሻለሁ። እዛ ላይ WHO የሚለው ለአንድ ሰው ሕክምናውም የሚለው አንድ ማንኪያ ተኩል አልኮል ነው ሙሉ የሚያስፈልገው።
አንድ ማንኪያ።
አንድ ማንኪያ ተኩል። እና ይህንን ለማግኘት አንድ ሰው የሚመገበው ምግብ ውስጥ ያሉት ኬሚካሎች ወይም ingredient ኦች ከአንድ ማንኪያ ተኩል በላይ ነው produce የሚያደርጉት። ስለዚህ እነ ጉበት ይህን ስራ የሚሰራው እነዛን አስወግዶ ያችን አንድ ማንኪያ ተኩል ብቻ normal circulation እንዲኖር ያደርጋል። ከዛ በላይ ስናደርግበት፣ እንደገና ከምግቡ በላይ ስናደርግበት እነዚህ ክፍሎች ማጣራት የሚገባቸው ጉበት፣ ሳምባ፣ እንደገና የደም ሴሎች፣ ከዛ ደግሞ አልፎ ተርፎ ደግሞ አእምሮ ላይ የሚያመጣው ጫና ቀላል አይደለም። ምክንያቱም አእምሮ በምን መታዘዝ ይጀምራል? በአልኮል conscious መሆንና unconscious መሆን ይጀምራል ማለት ነው። እና የማነስ ከነበረበት ነስ እያነሰ የሚሄድ፣ እንደገና ደግሞ ምንድነው የ memory ያችንን lose ወደ ማድረግ፣ ይሄ አልዚመር ወደሚለው ህመም ውስጥ እዛ ድረስ እንደሚያደርስ፣ ከዛ ደግሞ የውስጥ ስጋችንን በስዕሎች ያስቀመጥኳቸው አሉ። እነዛ ስዕሎች ላይ እያንዳንዱ ነገር ምንድን ነው ጉበት ላይ ምንድን ነው የሚያደርገው፣ saliva ላይ ምንድን ነው የሚያደርገው፣ ሳምባ ላይ ምንድን ነው የሚያደርገው፣ ልብ ላይ ምንድን ነው የሚያደርገው፣ እነዚህ ነገሮች እያንዳንዱን ባጭር ባጭር ጉዳቱን ተቀምጧል። እንግዲህ ሁሉም ጉዳቱን አስቀምጦ መፍትሄ ያላስቀመጠ ጸሐፊ ደግሞ ጤነኛ አይደለም። መፍትሄውን ደግሞ አማካሪዎች የት የት ይገኛሉ? ለዚህ ደግሞ ፈቃደኛ ሆኖ ይህንን ለመተው በአማካሪ ከሄደ በኋላ ምን ምን መድኃኒቶች ናቸው consult የሚደረጉት ሐኪምን ጠይቆ የሚለውን አንድ ሶስት መድኃኒቶች የታወቁትን እዛ ላይ ለማስቀመጥ ተሞክሯል። ይሄ የመጀመሪያው ክፍል ነው። እንደው በጤናውም አቅጣጫ አልኮል ምንድን ነው የሚለውን በእውቀት አቅጣጫ። ሁለተኛው ክፍል መጽሐፍ ቅዱስ ስለ አልኮል ምን ይላል በሚል ከወይን ነው የጀመረው። ወይን እንግዲህ አሁን ያለው ወይንና ማለት በፋብሪካ ኬሚካሎች ምኖች ተጨምረው fermented ሆኖ ወይም distilled በሌላ ደረጃ አድጎ የመጣው ወይንና ድሮ የነበረው በመጽሐፍ ቅዱስ ዘመን የነበረው ወይን ምን ይመስላል? የዛን ጊዜስ ወይንን ለምንድን ነበር የሚጠቀሙበት? ሰዎች ለመጠጥ ይጠቀሙበታል፣ ለመድኃኒትነት ይጠቀሙበታል። ግን በምን አይነት ነው? Fermented የሆነ አለ፣ fermented ያልሆነ አለ። በተለይ በነገስታት ቤት አይጠፋም። እዛ ነገስታቶች ጓሯቸው እንደውም ኢሳያስ ላይ፣ ኢሳያስ 64 ላይ ይመስለኛል፣ እዛ ላይ ጠቅሼዋለሁ። ከቤትህ የወይን ጠጅ አይጥፋ ይላል። ወይን አይጥፋ ነው የሚለው። ጓሯቸው ወይን ስላለ automatically አስተናጋጆቹ ወዲያው ጨምቀው ነው ትኩሱን የሚያመጡላቸው። እና የ intoxication ወይም የስካር ነገር ብዙ አይኖርም። ከዛ ውስጥ በተለይ ወይንን ከተጨመቀ በኋላ ብዙ ጊዜ ለመጠጣት ለመጠቀም ሲፈልጉ ያፈሉታል። የዛን ጊዜ አልኮሉ distilled ይሆንና የቀረው እንትን አልኮልነቱን ያጣል። ግን መድኃኒትነት ስላለው ምንድን ነው የሚያደርጉት? 3/4ኛውን ውሃ ወይን አድርገው ውሃ እየጨመሩ ውሃ ነው የሚጠጡት። እንደዛ ነው። ሁሉም በወይን ነው የሚጠጣው። ለምንድን ነው? በዛ ዘመን ክሎሪን የለም፣ ሕክምናው መድኃኒቱ የለም። ውሃ በቧንቧ እንኳን እየመጣ እንደገና እኛ አሁን አልፈን ተርፈን ሃይላንድ መጠቀም ጀምረናል ካለው የ contamination የተነሳ። ስለዚህ ይህንን ሁሉ በጊዜው ለመከላከል የሚያደርጉት ነገር እንደነበረና specially ጢሞቴዎስን እየተጠቀሰ የሚደረገው ጥቂት ጠጣ ተብሏል የሚለው ነገር እዛ ላይ በደንብ ማንበብ ያስፈልጋል። አስቀምጬዋለሁ። ብዙ ህመም ስላለብህ እኮ ነው የሚለው። አንድ ህመም እኮ አይደለም ያለው ጳውሎስ፣ ብዙ ህመም ስላለ።
ብዙ ጊዜ ግን ክርስቲያኖች እቺ ማጣቀሻ ያደርጋሉ ለህመም ብለው።
ያ ብዙ ህመም ስላለብህ ብሎ ነው የሚለው። እና final እዛ ላይ ቁልፍ ያስቀመጥኳት አንድ ነገር አለች። ሳንታመም ለመታመም ለምን እንጠጣለን?
በጣም ነው የወደድኩት።
ስለዚህ ይሄ ማለት ምን ማለት ነው? እንደው ብንታመም እንኳን አሁን ባለው generation ሆስፒታል አለ፣ መድኃኒቶች አሉ። ለምንድን ነው ምክንያት የምናደርገው ጳውሎስን ለህመም እንጂ? እንደገና የጌታ ኢየሱስ ክርስቶስንም የወይን ጠጅ አንስቻለሁ። Argument ኦች ብዙ ሊኖሩ ይችላሉ። እዛ ላይ የተነሳው ነገር ወይኑን ቀየር አይደለም፣ ውሃ አምጥተው ጋን ውስጥ ጨምረው ከዛ በኋላ አባ እንትኑ ያለው ምንድን ነው? ኃላፊው አሳላፊው ሰራተኛው ምንድን ነው ያለው? ሰው ምን ከሆነ በኋላ ከሰከረ በኋላ መናኛውን ከሰጣችሁ በኋላ ይሄንን መልካሙን ለምን በኋላ መጣችኋል እንዴ? መናኛ እኮ ነገር ነው ሰካራም የሚያደርገው። መልካሙ ነገር እኮ ሰካራም አያደርግም። ያን ነገር ጌታ ኢየሱስ ክርስቶስ ቀየረው እንጂ fermented የሆነ የሚያሰክር መጠጥ ስከሩ ብሎ እኮ ያንን አልቀየርም። የት ጋር ነው የተጻፈው? እዛ ቦታ ላይ ጌታ ቀይሯልና ወይን ጠጡት ብሎ በዛ መንገድ አድርጋችሁ ጠጡ የተባለበት ቦታ የተጻፈ ምን አለ? ግን አንድ ነገር አለ እዛ ላይ የተቀመጠ መጽሐፍ ውስጥ፣ አትስከር፣ አትጠጣ የሚል የለም። Just መክብብ ላይ ተጽፏል። መብት ነው በቃ ለመስከር አይደለም። እኛ እኮ ፈቃድ እኮ ሰው እኮ ራሱን እስከ ማጥፋት ድረስ እኮ የሚከለክለው የለም። እንስሳ ያጠፋል አያጠፋም እኮ። እኛ እኮ we have will። ፈቃድ ማለት እግዚአብሔር ሙሉ በሙሉ የሰጠን፣ እኛ ተራ ሰዎች አይደለም። ይሄ እኛን እግዚአብሔር ሲገነባን በዚህ በ72 ትሪሊየን ሴል የገነባን እኮ ሰዎች ነን። አንዷ ሴል እኮ በውስጧ እኮ 200 አተም አላት። ይሄ 200 ትሪሊየን፣ not እንትን አተም አይደለም፣ 200 ትሪሊየን አተም አላት አንዷ ሴል፣ አንዷ ሴል ውስጥ። ያ አተም እነዚህ ሁሉ ሴሎች ተቀናጅተው የሚሰሩት በጉበት፣ በሳምባ፣ በምን እነዚህን ሁሉ functional እንዲያደርግ እግዚአብሔር በስርዓት ነው ያስቀመጠው። ያን በሌላ መንገድ ለማሰራት መሞከር፣ እግዚአብሔር ያላለውን ነገር ለማድረግ መሞከር የራሳችን ፈቃድ ነው፣ ወደ ሞት ጎዳና የሚያመራ። ከዛ የተነሳ ነው እዛ ውስጥ የተቀመጡ ነገሮች አሉ። ወደ አንድ 10 ነገሮች ያስቀመጥኳቸው የእግዚአብሔር ቃል ላይ ምሳሌ ላይ የተቀመጡት ነገሮች እያንዳንዱን በዝርዝር። አንደኛ ስካር ለማን ነው ይላል። እዛ ውስጥ የተቀመጡ ነገሮች በዝርዝር መንገድ ላይ እንዴት እንደሚወድቅ ይናገራል። ብጥብጥና ሁከት እንዳለ በየመሸታ ቤቱ የምንሰማውና የምናየው ነው። እንደገና ትዳሩን እንዴት እንደሚበጠብጥ እዛ ላይ አለ። መፈንከት ለማን ነው ይላል። ለመድማት ለማን ነው ይላል። ሰካራም አይደለም ወንዝ ዳር በየቱቦ ውስጥ የሚወድቀው፣ አደጋ መኪና እየተጋጨ ህይወቱን የሚያጣው። እኛ ክርስቲያኖች ለምንድን ነው በክርስቶስ የማንረከው? ክርስቶስ አይበቃም ለሰላማችን? ጥሩ ሰዎች የሚባሉት እኮ አይጠጡም። ለምን ወደዛ divert እናደርጋለን? ምን አለ አሁን ይሄንን መጽሐፍ ይሄንን ሲቀመጥ የእግዚአብሔር ቃል የሚለውን ነገር ለመናገር እንጂ መጠጣት ተከልክሏል፣ መጠጣት ተፈቅዷል፣ አልተፈቀደም ለማለት አይደለም። ግን generally ስንመለከተው የእግዚአብሔር ሰላም የሚገኘው በመጠጥ በሚመጣ ሁከት ከሆነ አደገኛ ነው። ደግሞ ዘመኑን መዋጀት ያስፈልጋል። ዘመኑን ስለዚህ እያንዳንዱን ዝርዝር ይሄ ከተቀመጠ በኋላ ሁለተኛው በዚህ ውስጥ መጽሐፉ እንዳልጨርሰው ከተቀመጠ በኋላ በሶስተኛ ደረጃ ላይ መደምደሚያ ላይ ማጠቃለያ ነው የተቀመጠው። እዛ ውስጥ ምክረ ሀሳቦች ናቸው። ምን ብናደርግ ይሻላል? የቤተ ክርስቲያን መሪዎች፣ እንደኔ ያሉ አስተማሪዎች፣ አባቶች፣ በከፍተኛ ደረጃ በሕክምናም ደረጃ ሳይንሱን ያወቁ ሰዎች ጉዳቱን ስለሚያውቁ የእግዚአብሔር የረዳቸው ሰዎች ትውልዱን ሊያስተምሩ ይገባል። ደፍረው መድረክ ላይ ስለ መጠጥ መናገር መቻል አለባቸው። ያንን challenge ለመቋቋም ደግሞ የእግዚአብሔር ቃል በሙላት ሌላውንም secular ኡን እውቀት በእውቀት ውስጣቸው ሊኖር ያስፈልጋል። ስለዚህ የመጨረሻው ምክረ ሀሳብ ነው። በአጠቃላይ ግን ማንንም ለመውቀስ ወይንም ማንንም ለመደገፍ ሳይሆን እውነቱን በጥቂቱም ቢሆን ለማሳየት የተቀመጠ መጽሐፍ እንጂ እንደውም ባለፈው ይሄ ምረቃ በሚካሄድበት ጊዜ ይሄንን ሀያሲው ያለው ነገር ትንሽ ሰፋ ተደርጎ second edition ቢሰራለት የሚለው ነገር ውስጤ ተቀምጧል። እግዚአብሔር ከረዳኝ ከዚህ በበለጠ ነገር ለማስፋት እሞክራለሁ። ይሄ እንዳለ ሆኖ ውስጡ ሌላ ተጨምሮ ላለሁ።
እጅግ በጣም ነው የምናመሰግነው። ምክንያቱም ይሄ ቅድም እንደተናገሩት ብዙ መድረኮች ላይ ማይነገር ግን ሰው በጓዳው የሚያደርገው፣ አሁን እንደውም የአደባባይ ምስጢር የሆነ መጠጣት የተፈቀደልን እስኪመስል ድረስ በእኛም በክርስቲያኖቹም ዘንድ እየተጠጣ የሚገኝበት ወቅት ነውና ይህም በመጽሐፎት እግዚአብሔር ይባርኮት። ይህንን መጽሐፍ እንግዲህ ማግኘት የሚፈልጉ ሰዎች የት ማግኘት ይችላሉ?
ሁለት ነገሮች አሉ። አንደኛው በቀጥታ የኔ ስልክ ቁጥሮች አሉ፣ 0911 61 68 02። ሁለተኛው ደግሞ እንግዲህ ካላለቀ፣ እንግዲህ አሁን በጣም ብዙ ሰው ወስዶታል። በአየር ጤና ሳይንስ ኮሌጅ ዘነበ ወርቅ በሚገኘው ከሱ ጀርባ ባለው የዮፍታሔ International Theological College ውስጥ ይገኛል። የሚፈልግ ሰው በዛ ማግኘት ይችላል፣
መግዛት ይችላል።
እንግዲህ ዶክተር ታምሬ፣ ዛሬ ከእርሶ ጋር ያደረግነው ቆይታ በጣም እጅግ አስተማሪ ነው። ምክንያቱም መጀመሪያ ካሳለፉት የህይወት ታሪክ አጫውተውናል። በዛ ውስጥ በጣም ብዙ ነገር እናያለን። በመቸገር፣ በማጣት ጌታን ማግኘቱ፣ ከዛ ጌታንም አግኝቶ ወደ ታች መውረዱ፣ ከፍ ማለቱ ሁሉም ለአሁን ላለን ወጣቶች አስተማሪ ነው። ጌታ እግዚአብሔር ይባርኮት። ሌላው ደግሞ ረገድ በትዳሮት ያነሱት፣ በቤተሰቦት ያሉት፣ ማለት ልጅ እንደዚህ መመስከር ለአባት ደስ የሚል ነገር ነው። በሙላት እግዚአብሔርን የሚመስል ሰው ማየው አባቴን ነው ማለት ደስ የሚል ነው። ከዛ ቀደምም በተማሩበት በሀገር ረጅም ዓመት አገልግለዋል። በመንፈሳዊም አገልግለዋል፣ በቤተሰብም አገልግለዋል። የቤተሰቡ ደግሞ ያው generation ን ማትረፍ ነው። የእርስዎ ልጆች አምስቱም ሴት ናቸው። አራቱ አግብተዋል፣ አንዷ ናት የምትቀረው። እነሱ ወልደዋል። እነሱ የሰመረ ትዳር ይኖራቸዋል። ያለምንም ጥርጥር ደግሞ እነዚህ የልጅ ልጆቹት ደግሞ በእንደዚህ አይነት መንፈስ ስለሚያድጉ ነገም እነሱ ጥሩ ትዳር ይኖራቸዋል፣ ጥሩ ቤተሰብ ይገነባል። ስለዚህ በጣም ብዙ generation ን አትርፈውልናል ማለት ነው እና እርስዎ በጣም ትልቅ የሀገር ባለውለታ ኖት በመንፈሳዊም በ secular ም ዓለም። እና ጥሪያችንን አክብረው እዚህ ድረስ መጥተው ይህን ያህል ጊዜ መስዋዕት አድርገው ከኛ ጋር ስለተጫወቱ ከልብ እናመሰግናለን። እግዚአብሔር
እኔም አመሰግናለሁ። ተባረኩ።
አሜን። Thank you.